ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ሩታና አብርሽ ይታረቃሉ ብለን እየጠበቅን እያለ ጉድ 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 ጉድ! እኔ ግን ሴቶች አይና ወጣችሁ። የባለትዳር ወንድ ባለትዳር ወንድ እንደዚህ የምትጠመጠሙት ምን ሆናችሁ ነው? ይኸው እንግዲህ ጥሎ ሄደ ማለት ነው። ጥሎ ሲሄድ ደግሞ ይችኛዋ እንዴት እንደምትሆን እግዚአብሔርን እንዴ! ምን ሆነች ነው አንቺ? ምን ሆነሽ ነው? በስመ አብ እንዴ! ትንሽ እፍረት እንኳን የሌላቸው ማለት ነው። እንደዚህ እቅፍ አድርጋ ምናምን ከሚስቱ ፊት ሚስቱን እንኳን ትንሽ አታከብርም ወይ? እንዲ ለሚስቱ እንኳን ክብል ጋረቺ ክብል የሌላት ክብል የሌለ እሱ ራሱ እንዴት እንዳስጠላኝ። የሆነ ውሳኔህን አታስተላልፍም እንዴ? አትናገርም እንዴ? እኔ ባለትዳር ነኝ በቃ ከአንቺ ጋር መቀጠል አልችልም፣ ቃል ገብተህልኛል ትለዋለች። ራሴን አመመኝ፣ እግሬን አመመኝ፣ ቂጤን አመመኝ። ይህ ምን አይነቱ ሽክሽክ ነው በእናታችሁ? ምን እጭ እንዴ የአንተ መቀለጃ መሰለች እንዴ ሩታ? እንዴ አንተ እንደፈለግ ከሴቶች ጋር እየተጠማጠምክ ምናምን እንዴ አንተ እኮ ለሚስትህ እንኳን ክብር ቢኖርህ ለልጅህ እናት ክብር ቢኖርህ እንዲህ ስትጠመጠምብህ አንዴ እንደዚህ ስታረግህ አንዴ ምን ስትልህ ዞር በይ እኔ አሁን ሚስቴ ጋር ነኝ ለምንድን ነው እንደዚህ የምትይው ማለት ነበረብህ። አንተ ግን የሆነ በቃ ዝና የሆነ እንትል የተባልክ መስሎሃል። የተወደድክና ከዓለም የተለየ ከወንዶች ሁሉ እየተመለጥክ ነው የመሰለ። ምንድን ነው እንደዚህ አይነት ነገር? ይኸው እንዴት እንደምትሆን እግዚአብሔርን እንዴት እንደምትሆን አያቸዋል እንዴ! ኧረ አንቺ ምነው አይና ወጣሽ እንዴ? ህይወት እንዴት እንደምትሆን እንዴ! ተኙ እዛ ብላይ አስተኙና አብራችሁ ተኙ። ህይወት ህይወት ጉድ ፈላ። ዛሬ እዚህ ክብል የሌለው እሱ አይደል እንዴ? እግዚአብሔርን እሱ ነው ጥፋተኛ። በእሱ አልፈልድም። እንደዚህ ስትጠመጠምበት፣ እንደዚህ ስታረገው የሆነ ውሳኔ መወሰን ያለበት እሱ ነው እንጂ እሱ አይደለችም። እንደዚህ እጁን ይዛ እግሩን ይዛ እንዲህ እያሻሸችው ምናምን እንዲህ። ኧረ ጉድ ፈላ ዘንድሮ። ኧረ ሴቶች አበዳችሁ እንዲህ። የክብርሽን ጠብቂ እንጂ ምን ሆነሽ ነው እንዴ? ምን ባለትዳር ወንድ ምንድን ነው አንቺ እቅድሽ? ምንድን ነው አላማሽ? ቃል የገባህልኝ ትለዋለች። ራሴን አመመኝ፣ ቂጤን አመመኝ፣ ጎኔን አመመኝ። ውይ አሙህሙታል። እኔ በጣም ነው የተናደድኩት ዛሬ እግዚአብሔርን። እንዴ መቀለጃ አደረጉት እንዴ ይሄን ዩቲዩብ መንደር እንዴ! ምን ሆናችሁ ነው? እኔ በጣም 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 ከባድ ነው። በጣም ነው እንትን ያልሽው ማለት ነው። በጣም ነው ያበዛሽው። እኔ በጣም ነው ያበዛሽው። እኔ ዛሬ በሩታ ምንም መፍረድም መፈረድም እንዴ መብቷ ነው እኮ እንዴ። ማናቸውም ባለትዳር ባላቸው ሌላ ሴት ጋር ሲተቃቀፍ ማንም ባለትዳር ደስተኛ አይደለችም እንዴ። ቀልድ ነው እንዴ? ኧረ እንኳን እንደዚህ ተቃቅፋ ቀርቶ ማለት ነው። እኔ ብሆን አይኗን ነበር የምጎረጎርላት። ትቀልዳላችሁ እንዴ? እንዲህ ከበጣገቢ ላይ ሸርባ አንተ ዝም ብለህ ከአጠገቤ መታ እንደዚህ ተቃቅፋ ምናምን እኔ በጥፊ ነው አቃጥሌ አቃጥሌ የምለቃት እንጂ እንደዚህ ባለትዳር ወንድ ጋር እንደዚህ መታ እየተጠመጠመች እንደዚህ እያለች እናንተ ናችሁ። ልክ እሷ እኮ የሆነ የተፈላጊነት ነው የተሰማት። ምነው አንቺ ተንበራጠሽ? ከየት የመጣሽ መሰለች? ልክ እንደ ሴተኛ ዳሪ ማለት ነው። ክብር የሌለሽ ክብርሽ እናትጠብቂም እንዴ? ከባለ ትዳር ወንድ ጋር እንደዚህ የምትማግጨው እንዴ? ትናንትና ራሱ ቃል ግባልኝ ላትለየኝ ስትለው በጣም ነው የገረመኝ ማለት ነው። ቃል ሲገባላት እንዴ እሱ ራሱ ምን ልሳደብ ነበር፣ ይቅርብኝ። እውነቴ ነው፣ ተናድጃለሁ። እንደው ብሳደብ እንኳን እንዳትፈርዱብኝ። ዛሬ በጣም ነው ያናደደኝ አብርሽ። እንዴ እኛ ለሱ ስንፈርድ ስንፈርድ ዛሬ ደግሞ ይቅርታ እንዴ መብቷ እኮ ነው ማለት እኮ መብቷ ነው። የቅናት ነው የቅናት ነው። አንተም አልተባልክ ይሄንን እችን የመሰለች ወርቅ የሆነች ልጅ አግኝታ ማለት ነው። እና በጣም የቅናት ነው። ከእሷ ጋር ስለሆነ የቅናት ነው። ከቤት አስገብተህ ልትጫወትባት ነው እንዴ? እዚች ጋር ሸሸ ገዳው ከዚች ጋር ሸሸ ገዳው ልትለባት ነው እንዴ? ከቤቷ ትግባ፣ ከቤት ትግባ። ከጠባይህን ሳታስተካክለ ቤት የምትገባው እንትን ልትላ ነው። የልጆችህ ይችኛዋ የቀመጠ ሚስትህ፣ ይችኛዋ ደግሞ የልጆችህ እናት ልታረጋት ነው።
መስል ነገር ለሚስትህ አትንገር። አረ በአሁኑ በሰለጠነ ጊዜ እንደዚህ አለ እንዴ? ከቤቷ ትግባ። አንተ ሌላ ሴት ጋሸሸ ገዳው እሷ ቤት ማድ ቤት ጠባቂ ልታረጋ ነው። እንዴታ በጣም ነው ያስጠላኸኝ። እኔ እንጃ በጣም ነው ዛሬ በጣም ነው እንትን ያለኝ። እኔ ለምን እንደው ታውቃላችሁ፣ እኔ የሌለ ነገር ነው የሰራው ዛሬ። ስራው ስራ አይደለም። እንትን እንኳን ክብር እንኳን እንደው ሌላው ይቅር እንደው አለ ማነው ስሙ ማልክን እንኳን ትንሽ እንትን አላለም። ትንሽ እንኳን አላፈረም። ትንሽ ትንሽ እንኳን ያፈረው ነገር የለም። እውነቴን ነው የምላችሁ። የሰው ልጅ እኮ ለሰው ልጅም ክብር ሊኖረው ይችላል። ክብርም ሊኖረው ይችላል ማለት እንዴ መከባበርም አለ። በቃ ሰውን እንኳን እንደ እንትን አላረጋችሁትም ማለት ነው። ማልክ እንደዛ እስከሚያፍል ድረስ ምንም እኮ የሚለው ነገር ጠፋው እንዴ። እሱን አሳምኖ ይዞ መጥቶ እሷን አሳምኖ ይዞ መጥቶ እንዲህ ስትጠመጠም እሱ የሆነ እንደዚህ እንኳን አይልም እንዴ። እኔ አሁን ሰው ጋር እንዴት እንደዚህ ትያለሽ? እንዴት እንዴ ሚስት ነች፣ ሚስቱ አለች ከጎኑ እንዴ አታፍርም እንዴ? እኔ እና እሱ እኮ በሌላ ነገር አይደለም በጓደኝነት ነው ወይ ሌላ ነገር እሱ ደግሞ ሌላ ነገር አላችሁ ወይ ሲባል እንትን ይላል። ገንፎ አለች እንትና የምን ነበረ የሚባለው የሆነ ነገር አለ ተረት። እውነቴን ነው የምላችሁ። አንቺ መቼም አማራ ተረት ነው እንዳትሉ እንጂ የሆነ የሚተረት ነገር አለ። ምን ነበር ተረቱ? የሆነ እንትን ሲል ማለት ነው የማይሆን ነገር ሲታይ የሆነ ነገር ይባላል። እና አሁን እሷ የምታደርገው ልክ እንደዛ እንደተፈለገች ነገር ተፈላጊ ሆና እሱ እንደዛ በቃ ክለው ላይ ጥምጥም ገና አዲስ እንትን ሆነች እኮ እንደ እንትን እንዴ ልጁም እኮ አሁን የእሷ ነው እየተባለ ነው። የአብርሽ ጋር ያለው ልጅ ማለት ነው። አሁን እሱ ልጅ የእሷ ነው ልጁ እየተባለ ነው። የእሷ ነው ልጁ እያሉ ነው እንግዲህ። አይደብራትም እንዴ? ማለት ትንሽ ትንሽ የሆነ ነገር አይሰማሽም እንዴ? ባልና ሚስት እንደዚህ ከባልና ከሚስት ጋር እንደዚህ መንበላጠጥ እንደዚህ ይሆን በሰው ትዳር ላይ መግባት ትንሽ የሚደብር ነገር ይመስለኛል። እኔ በበኩሌ ማለት ነው። የእናንተን አላውቅም እና በጣም ነው የምትገርሚው። በጣም እየገረምሽ ነው ግራ እና ውድ ቤተሰቦቼን የትክክል ነች ብዬ አላስብም ማለት ነው። ትክክል ያልሆነ ነገር ደግሞ ሲሰላ ትክክል ነው ብለን ማሳለፍ የለብንም ብዬ ነው የማስበው። እና ትክክል አይደለችም ልጅቷ በጣም በጣም እኔ እንጃ የሆነ በቃ የሌለ ነገር ነው የሰራችው፣ የሌለ ድራማ ነው እየሰራች ያለችው። እና ሩታም ብትሆኚ የራስሽን እንትን መወሰን ይገባሻል ብዬ ነው የማስበው። በነገራችን ላይ ቪዲዮን ከፍቼ መሰለኝ ልጁ ጋር ሲያወራ ነበር እና እንትን ነው ከባድ ነው የልጅቷ ሁኔታ ግን በጣም ከባድ ነው። በጣም ከምነግራችሁ በላይ እኔ ከብዶኛል ከብዶኛል። የሰው ልጅ እንደዚህ ማለት አይን አውጣ መሆን አይን አውጣ አለ አይደለ? አይን አውጣ በቃ አይን አውጣ። እንዴት ነው ለዚህ ይህ ሁሉ ነገር ማለት በጣም የሌለ ነገር እኮ ነው እየሰራች ያለችው። በጣም የሌለ ነገር እንጃ የማትጠብቁት ነገር በምንም ነገር እንደዚህ አይነት ነገር የሚጠበቅ ነገር አይደለም። ማለት ይህ ልጅ ባለትዳር ነው፣ ወደፊት የልጅ አባት ሊሆን ነው። እንደዚህ አይነት ነገር ግን በጣም የሚደብርና የሚያስጠላ ነገር ነው እየሰራች ያለችው ልጅቷ ማለት ነው። እናንተም እንግዲህ ምን እንደምትሉ አላውቅም። እኔ ግን እንዴት ነው መሰለኝ ምን እያደረገች እንደሆነ አላውቅም። ማለት ክብር የሚባል ነገር አለ። ሴት ልጅ ነች።
ክብር የሚባል፣ ክብር መጠበቅ የሚባል ነገር አለ። እሷ ግን ይኸው ሁሉ እያደረገች አይደለም፣ ይኸው ሁሉ እያደረገች አይደለም ማለት ነው። በጣም ራሷን እንደ ትልቅ ነገር እያጋነነች የራሷን ነገር እየፈጠረች ነው ያለችው። እኔ በጣም ነው የገረመች፣ በጣም ነው ያስደነገጠች፣ በጣም ነው የገረመች። በጣም የሚገርም ነገር ነው እየሰራች ያለችው ማለት ነው። እኔ በጣም ነው እንትን ያለችኝ፣ ያስደነገጠችኝም ያሳፈረችኝም። ሴት በመሆናችን እናፍራለን። እንደዚህ አይነት ነገር ሲከሰት ደግሞ ያስደነግጣልም ያስፈራልም። እና ኧረ ክብርሽን ጠብቂ እንጂ የኔ እናት፣ እንዴ ክብር የሚባል ነገር ቤተሰብ አላስተማረሽም እንዴ? ክብር የሚባል ነገር እኮ አለ እናቴ። እኛ ስናድግ እኛ ያደግንበት ለነገሩ አንዳንድ ከተማ እናቶች እንደዚህ እንትን ናቸው፣ በርጣጦች ናቸው። እኛ ግን እናቴ እንኳን እንደዚህ ተንበላጠን ቀርቶ ኧረ ብዙ ነገር እኮ እንዴ የሰው ባል እንደዚህ ይደረጋል እንዴ? እኔም ይደረግ አይመስለኝም። ለነገሩ በአሁኑ ጊዜ በጣም እንትን ያለ ነው፣ የተበላሸ ጊዜ ነው እና በጣም በሚገርም ሁኔታ እንኳን እንደዚህ እንትን ሊል ቀርቶ በጣም ብዙ ታሪኮች የምናውቃቸው ታሪኮች አሉ። የሰው ባል እንትን የሚሉ ማለት ነው፣ የሚቀሙ፣ የሰው ባል እንትን የሚሉ፣ የሰው ጓደኛ የሚቀሙና በጣም የሚገርም ታሪክ እኔ ራሱ የማውቀው ታሪክ ራሱ አለ። ብዙ ነገሮች ተደርገው ለእሷ ብላ ጓደኛዋ ብዙ መስዋዕትነት ከፍላ ባሏን ጓደኛዋን ቀምታት እሷ አግብታ ሄደች ማለት ነው። እና እንደዚህ አይነት ነገር አለ። አንዳንዴ ራሳችንን እንትን የሚጎዱን ነገሮች የሚከሰቱበት ነገር አለና ራሳቸውን ጠብቁ ሴቶች። ወንዶች እንደሆኑ እናቴ አይታመኑ። ለወንዶች ፊት አትስጧቸው፣ ፊት አትስጧቸው ለወንዶች። ወንዶችን በሩቁ በሩቁ እያላችሁ እንዴ። እኔ በጣም ነው ያናደደች፣ በጣም ነው ያናደደች ከምነግራችሁ በላይ። ማለት የማጠብቁን ነገር ነው እያረገችው፣ የማይጠበቅ ነገር። እንዴት እንደዚህ ነገር ታደርጋለች? ብዙ ነገሮች እኮ እንትን ሊሉ ይችላሉ፣ ግን እንደዚህ አይነት ነገር ሊደረግ አይችልም። ማለት ባለትዳር ነው። ባለትዳር ወንድ ደግሞ እንደዚህ ከባለትዳር ወንድ ጋር እንደዚህ መንበራጠጥ ምናምን፣ ሚስቱ እያለች ከአንገቱ ላይ መጠምጠም ማለት አይደብርሽም እንዴ? ሴት አይደለሽ እንዴ? ሴት ትመስለኛለሽ። ሴት ልጅ አይደለሽ እንዴ? እንዴት እንደዚህ ልታደርጊ ትችያለሽ? እንደው ቢሆን እንኳን የሆነ በቃ ስነ ስርዓት መኖር ያለበት ነው የሚመስለኝ። ስነ ስርዓትሽን ይዘሽ እንትን ብትይ ይሻልሽ ነበረ። አንቺ ግን እንግዲህ ምልጫዬን ይዣለሁ ብለሻል። እንግዲህ ያመቻችልሽ ያመቻችልሽ ብለናል። ቃል ገብቶልኛል ብለሻል። እንግዲህ ትናንትና ቃል ሲገባልሽ ሁላችንም አይተናል። ቃልማ ገብቶልሻል። በቃ ቪዲዮን ተወደዳችሁ ይችላል።